ከዚህም ውጭ ደግሞ የነበራችሁ እነ እንዳልክ፣ ያው በቪዲዮ ልምጣ፣ በቪዲዮ መተናል። ሰላም ሰላም፣ ሁላችሁንም ማመስገን እፈልጋለሁ። በጣም ነው ማመስገን የምፈልገው እና በቃ ጌታ ስሙ የተመሰገነ ይሁን። ያው ለትልቁ ቀን ደግሞ እንገናኛለን። ፓስተርን ኢትዮጵያ እናመጣለን ትላለህ። ሌላው አንድ ነገር ልበል፣ የእግዚአብሔር ፍቃድ እንዳለበት ያወቅኩበት ደግሞ ሌላ መንገድ ምን እንደሆነ ታውቃለህ? ይህን ነገር announce ካደረግኩት በኋላ የመጣው ስድብና የመጣው ዛቻ፣ የመጣው ማስፈራሪያ፣ የመጣው የሐሰት ትንቢቶች ይሄ ነገር እውነተኛ የእግዚአብሔር ፍቃድ እንደሆነ አውቄበታለሁ ማለት ነው።
ተራልዬ እንደ ግዝት ነው የሚባለው። ገዝተ ነው ይኸውልህ እግሬ ስር የጣልከው።
እኔ ለመልካም ነገር ፓስተር ትንቢት መጥቶልኝ አያውቅም። በዚህ ጉዳይ ላይ ግን በጣም ብዙ ትንቢት ነው የመጣው። የሐሰት ትንቢት፣ በጣም የሐሰት ትንቢት እንደ ጉድ ነው የተቀበልኩትና ከማስፈራሪያው፣ ከዛቻው፣ ከእርግማኑ፣ ከብዙ ነገሮች ውጭ ማለት ነው።
እሱ ያው ተናግሮ ጨርሶታል። ሁሌ ነው አይደለም የምለው፣ ከአገልጋይ በኋላ ማውራት ከብዳል ትንሽ። ምን ልበል፣ ደስ ብሎኛል በጣም እናንተን የመሰለ ወዳጅ ጌታ ስለሰጠን። ክብሩን የሚወስደው እሱ ነው። አትደንግጡ ነው የምላችሁ መልእክቴ፣ አትደንግጡ። እግዚአብሔር ሲፈቅድ እንዲህ ነው በቃ፣ ግዴታም ነው። ምልክቶች ነው ያየ ነው እኛን የሚያበረቱ የሚያጠነክሩን፣ ደግሞም ጌታ እንደፈቀደ ማረጋገጫም ነው ለእኛና።
ባለፈውም እንዳልኩት እግዚአብሔር ፈጽሞ ነው የሚጀምረው፣ ጀምሮ አይፈጽምም፣ ሰርቶ ነው የሚጀምረው እና ብዙ ጊዜ እግዚአብሔርን እግዚአብሔር የሚያስብለውም እሱ ነገር ስለሆነ ማለት ነው። ስለዚህ የዛን ቀን ዋናው ቀን እንግዲህ መምጣት የምትችሉ መታችሁ አብረን እንግዲህ ጌታን የበለጠ ከፍ እናደርገዋለን።
ዛሬም ፍቅር ፍቅር ብቻ ፍቅር ነው። ጥንትም መልካም ዛሬም መልካም መልካም ብቻ መልካም ነው። ንኹሉ ነገረይ ጽቡቅ ጌርካዮ፣ እንታይ ኣሎ ጎዲሉኒ ዝብሎ፣ እንታይ ኣሎ ጎዲሉኒ ዝብሎ፣ የብለይን የብለይን ዝብሎ፣ የብለይን ጎዲሉኒ ዝብሎ። ንኹሉ ነገረይ ጽቡቅ ጌርካዮ፣ እንታይ ኣሎ ጎዲሉኒ ዝብሎ፣ እንታይ ኣሎ የብለይን ዝብሎ፣ የብለይን የብለይን ዝብሎ፣ ጎዲሉኒ የብለይን ዝብሎ። እንታይ ኣሎ ጎዲሉኒ ዝብሎ፣ እንታይ ኣሎ ጎዲሉኒ ዝብሎ፣ የብለይን የብለይን ዝብሎ፣ የብለይን ጎዲሉኒ ዝብሎ። ሃሌሉያ። ቀረባዩ ኢየሱስ ቀረባይ፣ ቀረባዩ ዘይፍለ ካባይ፣ ቀረባዩ ንሱ ካብ ማንም ንላዕሊ፣ ቀረባዩ ስለይ ዝሓሊ፣ ቀረባዩ ኢየሱስ ቀረባይ፣ ቀረባዩ ዘይፍለ ካባይ፣ ቀረባዩ እዩ ንሱ ካብ ማንም ንላዕሊ፣ ቀረባዩ ስለይ ዝሓሊ። እንግዳይ እንግዳይ ከሩቅ ሰማሁ ድምፅህን፣ እንግዳይ ቤቴን አወደው ሽታህን፣ እንግዳዬ ኢየሱሴ ኢየሱስዬ ሌሊት ሰማሁ ድምፅህን ኢየሱሴ፣ ይኸው መጣሁኝ ስትል ኢየሱሴ፣ ናፍቆቴ ናፍቆቴ ና ክረም በቤቴ፣ ና ሰንብት በቤቴ፣ ናፍቆቴ ናፍቆቴ ረድኤቴ መልሕቄ ና ክረም በቤቴ፣ ና ሰንብት በቤቴ፣ ረድኤቴ መድኃኒቴ። በሌሊት ሳሰላስል በእንቅልፌ ደሞ ሳልም ፍቅርን ልቤን ጎትቶ ስጋዬ እንኳን አንተን ተርቦ፣ እንግዳይ እንግዳይ ከሩቅ ሰማሁ ድምፅህን እንግዳዬ፣ ቤቴን አወደው ሽታህን እንግዳዬ ኢየሱስ ኢየሱስ ኢየሱስዬ ሌሊት ሰማሁ ድምፅህን ኢየሱሴ፣ ይኸው መጣሁኝ ስትለኝ ኢየሱስ። ሃሌሉያ። ጥንትም ፍቅር ዛሬም ፍቅር፣ ፍቅር ብቻ ፍቅር ነህ። ጥንትም መልካም ዛሬም መልካም፣ መልካም ብቻ መልካም ነህ። ጥንትም ፍቅር ጌታዬ ዛሬም ፍቅር፣ ፍቅር ብቻ ፍቅር ብቻ ፍቅር ነህ፣ ፍቅር ነህ። ሃሌሉያ፣ አሜን።
Thank you ሊዲ፣ that's powerful። ጌታ ይመስገን። ክብር ለኢየሱስ ይሁን። ጌታ ይመስገን። በጣም ወደው ወዳጄ ሜላዬ እዚህ አለ። በጣም ሜላዬ big respect። ሊዱና አንተን ሳይ በቃ የሚመጡ ወገኖችን እየጠበቅኩ ነው። ግን you guys amazing ሜላዬ።
ፓስተር እንዴት ነህ? ሰላም ብያለሁ።
ጌታ ይመስገን፣ ጌታ ይመስገን።
እጅ ነስተናል። ደህና ናችሁ? ሁላችሁንም ሰላም ብያለሁ። እንዴት ናችሁ ወንድሞች እህቶች?
ጌታ
ስላየኋችሁ በጣም ደስ ብሎኛል።
በጣም በጣም ሃሌሉያ።
ከረጅም ጊዜ በኋላ እዚህ ቤት።
በጣም በጣም yeah፣ በረከተን አፍሰ ጠፋብን እኮ።
እውነት ነው፣ እውነት ነው።
ብድር መላሽ አድርገኝ እንዳልል አግብቻለሁ። ክብር ለኢየሱስ።
በሌላ መንገድ ይጣጣል።
በጣም ደስ ብሎናል ሚላዬ። በጣም መገኘት ነበረብኝ። በቃ training ላይ ነበርን እና በጣም ደስ ብሎኛል ሚላዬ በእውነት። እንግዲህ ሁላችሁም ቲክቶክ የህፃናት መንደር የእብድ መንደር ነው ሲባል ለካ ቁም ነገር የሚሰራም ጀግና አለ በዚህ መካከል። አንተ ገጠምኩኝ እንዴ? ጌታ ይመስገን ቤት መታ ገጥሟል አይደል ሚላዬ?
ገጥሟል፣ ገጥሟል፣ በደንብ ገጥሟል።
እና
ሌላም ጸጋ እየታየ ነው።
ሜላዬ አረጋጋው፣ ተው ተው። በጣም የእውነት ደስ ብሎናል። ቅዱሳን ሜላዬን ጌታ ሊድረው ነው እንግዲህ እዚሁ በተሰደብንበት በተናቅንበት በዚሁ ቲክቶክ ዓለም እግዚአብሔር እያከበረን ያለ የእውነት። እና ሁላችሁም ታውቃላችሁ ሚላን እንዴት እንደምወደው። He deserve, I mean, he deserve በቃ። እና ትዝ ይለኛል እንትና ቤት ውቤ ቤት እየተቀያየርን እናስተምራለን። እሱ ሮብ ቀን እኔ ማክሰኞ። እና ያው እኔ ከገባው inner healing እና ትዳር ላይ ማውራት አይቀርም። ሚላዬ የሚሮጠው አሯሯጥ በቃ ብላችሁ እና የእውነት I'm not kidding, I'm not kidding። እና ላይ ቁጭ ብሎ reflect እያደረገን ሁላ በቃ ሚ ሲባል ሚጥሚጣ ነው የሚመስለው። እኛ እኮ ሚስት ልንል ነው፣ እሱ ሚጥሚጣ የተባለ ይመስል በቃ ይጠፋ ነበር። እና I remember the last day እንዳልክ ቤት ቁጭ ብለን እህታችን ነበረች፣ እሱ ነበር እና ሊወርድ ሲል ስለ ትዳር ሲወራ እና በቃ ፓስተር ነኝ ገዝቻለሁ አለው እና ኤርሚዬ ነበረ። በጣም ተሰብስበን ፖልዬ አይደል ተሰብስበን ነበር። እና የእውነት የእውነት ደንግጬም ነበር የዛን ቀን በጣም ሲወራ ፈርተን ነበር እና ያለውን ነገር ስለማቅ ስለነበረ ግን it's amazing እግዚአብሔር finally እኔ እግዚአብሔር ነው ብዬ ነው ማምነው። Of course በጣም ምክንያቱም የማይታሰብ የማይጠበቅ ነገር ነው በሜላ ህይወት የተደረገው። እና ጌታ እንደምታውቁት እዚህ ነው ስቱዲዮን ራሱ build የተደረገው የሚያገለግልበት። ከእንደገና ሚላ የዚሁ ነው መጽሐፉን የጻፈው፣ እዚሁ ነው የሚያገባው። Isn't that awesome? እዚህ ግን አይወልድም። ጌታ ይመስገን ቤቱ ወልዶ ልጁን ያመጣዋል እንጂ that's the best part ማለት ነው። እና ሜላ በጣም አከን በቃ አርን ነው ሜላ የምትለው ነገር ካለ እዚህ ላይም ያላችሁ የምትሉት ካለ።
እሺ፣ ያው እንዳልከው እንግዲህ ሩጫው ኃይለኛ ነበር፣ ግን የሮጥኩት ወደዚህ ነው። ደስ የሚለው ነገር ወደዛው ወደ ዋናው ነገር እንግዲህ ጌታ በራሱ ሰዓት አስሮጦ አስቀመጠኝና ያኔ እንግዲህ የነበረው ጊዜ በጣም እኔ ታምራዊ ጊዜ ብዬ ነው የምገልጸው በራሴ መንገድ። ነገሮች የተገጣጠሙበት መንገድ፣ እናንተ የገባችሁበት መንገድ ማለት በዛ ሰዓት እንዳልክ ቤት ሁላችንም ተገናኝተን አናውቅም እና የተለያየ ሀገር የምንኖር ሰዎች እንደዚህ ከዛ በኋላም አልተገናኘንም፣ በዚህ አይነት መንገድ አልተገናኘንም እና የራሱ የእግዚአብሔር timing እንደነበር ነው feel ያደረኩት ከዛ በኋላ። እና እግዚአብሔር ለካ እንደዚህ መስራት ይችላል። አንዳንዴ እኛ እግዚአብሔር በዚህ አይነት መንገድ ብቻ ነው የሚሰራው ብለን አጥረን አስቀምጠነዋል። እግዚአብሔር ግን ከሀሳባችን በላይ ነው። ያው ሰማይ ከምድር ከፍ እንደሚል ሀሳቤን ሀሳባችሁ ይላል አይደል? ያው context ኡ ሌላ ቢሆንም ግን በብዙ መንገድ እንደዛ ነው እግዚአብሔር። እና የኛ አጥር ውስጥ እግዚአብሔር ቁጭ የሚል አይደለም። ከዛ በላይ ነው እግዚአብሔር። Boundary አይዞም፣ የኛ አስተሳሰብ አይዞም፣ የኛ ስሜት አይዞም። እሱ ሉዓላዊ አምላክ ነው። ባለው ጊዜ ሁሉ ነገር ይሆናል። ዋናው ነገር እሱ ካሰበው ሀሳብ ጋራ መስማማት ነው። እና ያኔ ለእኔ በጣም ታምራዊ ሌሊት እንደነበር አስቤያለሁ። ሊዱም ትንቢት ተናግራ ነበር። ከዛ በነጋታው የሆነ ቪዲዮ ልካልኝ፣ ፖልም የሆነ ፎቶ፣ ብቻ ብዙ ብዙ ታምራዊ ነገሮች ነበሩና የእግዚአብሔር ፍቃድ እንደነበር ተረዳሁበት ማለት ነው። የእግዚአብሔር ፍቃድ እንደነበር ተረዳሁበት። እናንተም ደግሞ ያን ያሳያችሁን ፍቅር በጣም የሚገርም ነበር እኮ እንዴ፣ በጣም የሚገርም ፍቅር ነው ያሳያችሁን። እና እኔ ብዙ ጊዜ አንድ ነገር ምለው ነገር አለኝ። በሰው ሀዘን ሰው ሊያዝን ይችላል። በጣም ቀላል ነው። በተለይ በኢትዮጵያ context አሁን የሆነ ነገር ሆንኩኝ ብል፣ ተጎዳው ብል፣ ኩላሊቴ እንዲሆነ ብል፣ የሆነ ችግር አጋጠመኝ ብል በጣም ብዙ ሰው ያዝናል አይደል? ብዙ ሰው ያዝናል። የአበሻዎች የመጀመሪያው አምቡላንስ የሚለው ቃል ነው ይባላል። እና ብዙ ሰው ለዚህ ነገር ቅርብ ነው። በጣም ብዙ ሰው ለዚህ ነገር ቅርብ ነው። ግን ሰው መልካም ነገር ሲያጋጥመው፣ ደስ ሲለው ግን ብዙ ሰው አብሮ አይደሰትም። እሱን ነገር ነው በጣም ብዙ ጊዜ የማስተውለው ማለት ነው። እናንተ ጋር ግን ያየሁት ነገር ገና ሳይጀመር የነበራችሁ ደስታ፣ በሁለታችን መካከል ምንም ነገር ሳይኖር የነበራችሁ ፊታችሁ ላይ ይታይ የነበረው ነገር፣ ስትናገሩ የነበሩት መልካም ቃላቶች በጣም amazing ነበሩ። በጣም የሚገርሙ ነበር ማለት ነው። እና ከዛ በኋላም ነገርየው happen ካደረገ በኋላ ስነግራችሁ የነበራችሁ ደስታ ደግሞ በጣም የሚገርም ነበር። ስናወራ group call ላይ ትዝ ይለኛል የነበረው reaction ማለት ነው። እና ጌታ ስሙ የተመሰገነ ይሁን። እውነተኛ ወዳጅ በዚህ አይነት ጊዜ ውስጥ ነው የሚታየው። ብዙ ጊዜ ያው በችግር ጊዜ ይባላል። እሱ እንዳለ ሆኖ እኔ ደግሞ በዚህ አይነት ሁኔታ ነው ሰውን የማየው አይደል? አሁን ለምሳሌ የ1 ሚሊዮን ዶላር ሎተሪ ደረሰኝ ብል ስንት ሰው ነው የሚደሰተው? በጣም ነው የሚያስቸግረው። ምን ነው ለእኔ በሆነ የሚል በጣም ብዙ ሰው ነው። በጣም ብዙ ሰው ነው። ግን ታምሜ ሆስፒታል ገባው ብል ምን ነው እኔን እንደዛ በሆንኩ አይልም ሰው። ችግር የለውም፣ ችግር የለውም። እና በሰው ደስታ መደሰት በጣም ትልቅ ነገር ነው። በጣም ትልቅ ነገር ነው። እና ለማንኛውም የጌታ ስም የተመሰገነ ይሁን። እናንተን ደግሞ የመሰለ ወንድሞች እህቶች እዚህ platform ላይ ማግኘቴ በጣም ደስ ይለኛል። እንግዲህ ቲክቶክ እንዳልከው ብዙ ነገሮችን እንግዲህ shape ያደረገ ነገር ነው። በተለይ በእኔ dimension፣ በእኔ አገልግሎት። እና የቲክቶክ ባለቤትን እንግዲህ የሆነ ነገር gift መላክ አለብኝ። የሆነ ነገር አሰርቼ gift መላክ አለብኝ። ለማንኛውም በጣም ነው የምወዳችሁ፣ በጣም ነው ማክብራችሁ ሁላችሁንም። በተለይ ፓስተር thank you በጣም ስለ ሁሉም ነገር፣ ከዚህም ውጭ ከቲክቶክም ውጭ ስለምሰጠኝ መልካም ምክሮች በጣም ማመስገን እፈልጋለሁ። እዚህ ውስጥ የነበራችሁ ሁላችሁም በተለይም ሊዱ፣ ፖልዬ፣ ከዚህም ውጭ ደግሞ የነበራችሁ እነ እንዳልክ፣ ያው በቪዲዮ ልምጣ፣ በቪዲዮ መተናል። ሰላም ሰላም፣ ሁላችሁንም ማመስገን እፈልጋለሁ። በጣም ነው ማመስገን የምፈልገው። እና በቃ ጌታ ስሙ የተመሰገነ ይሁን። ያው ለትልቁ ቀን ደግሞ እንገናኛለን። ፓስተርን ኢትዮጵያ እናመጣለን ትላለህ፣ እናመጣለን ወይም እኛ እንመጣለን። ከሁለት አንዱ ነው የሚሆነው። ያለ ፓስተር እንደማይሆን ብቻ አውቃለሁ። ከሁለቱ አንዱ ይሆናል። ከሁለቱ አንዱ ይሆናል። እና እንደ ጌታ ፍቃድ እንግዲህ ያው እሱ ያስጀመረውን እሱ ያስፈጽመናል። ባለፈውም እንዳልኩት እግዚአብሔር ፈጽሞ ነው የሚጀምረው፣ ጀምሮ አይፈጽምም፣ ሰርቶ ነው የሚጀምረው። እና ብዙ ጊዜ እግዚአብሔርን እግዚአብሔር የሚያስብለውም እሱ ነገር ስለሆነ ማለት ነው። ስለዚህ የዛን ቀን ዋናው ቀን እንግዲህ መምጣት የምትችሉ መታችሁ አብረን እንግዲህ ጌታን የበለጠ ከፍ እናደርገዋለን። ሌላው አንድ ነገር ልበል፣ የእግዚአብሔር ፍቃድ እንዳለበት ያወቅኩበት ደግሞ ሌላ መንገድ ምን እንደሆነ ታውቃለህ? ይህን ነገር announce ካደረግኩት በኋላ የመጣው ስድብና የመጣው ዛቻ፣ የመጣው ማስፈራሪያ፣ የመጣው የሐሰት ትንቢቶች ይሄ ነገር እውነተኛ የእግዚአብሔር ፍቃድ እንደሆነ አውቄበታለሁ ማለት ነው። እኔ ለመልካም ነገር ፓስተር ትንቢት መጥቶልኝ አያውቅም። በዚህ ጉዳይ ላይ ግን በጣም ብዙ ትንቢት ነው የመጣው። የሐሰት ትንቢት፣ በጣም የሐሰት ትንቢት እንደ ጉድ ነው የተቀበልኩትና ይሄ ከማስፈራሪያው፣ ከዛቻው፣ ከእርግማኑ፣ ከብዙ ነገሮች ውጪ ማለት ነው። እና የበለጠ የእግዚአብሔር ፍቃድ እንዳለበት ተረዳው ማለት ነው። እና እግዚአብሔር መልካም ነው። ተባረኩ።
እኔ ሜላይ ምን እንዳስታወሰ ልንገርህ፣ እዚህ ውስጥ ያላችሁ በጠቅላላ እንድሰሙ ፈልገው ማለት ነው። እዚህ ቲክቶክ ላይ ረጅም ጊዜ ነው የሆነን ከሜላ ጋር እና ብዙ ስድብ፣ ብዙ ለቅሶ፣ ብዙ ውርደት በውስጥ መስመር ልባችን እስኪሰበር ድረስ አሳልፈናል። እዚህ ቲክቶክ ላይ ማለት በቃ በጣም እስኪዘገንን ድረስ ማለት ህይወት አረሳውም። አንድ የሚላይ literally ፊቱ ነጭ ሆኖ ከጉዳታችን የተነሳ ማለት ነው። እና ጌታን ማገልገል ልብ እያለን፣ ጌታን መውደድ ልብ እያለን ማለት ነው። እና ያ ሁሉ ጊዜ ደግሞ አልፎ እና አንመጣም ያልንባቸው ቀናቶች ብዙ ናቸው። እዚህ ቲክቶክ ላይ በቃ አገልግሎት እዚህ ብቻ ነው ተብሎ የተዘጋባቸው ምዕራፎች ነበሩ፣ ምንጸልይባቸው፣ ምናወራቸው። እና እኔ ሜላ ሊያገባ ከእጮኛው ጋር ሆነው በውስጥ መስመር ሲደውሉ የደነገጥኩት እግዚአብሔር ሆይ ጸንቶ መቆም ምን አይነት መድኃኒት ነው ነው ያልኩት። የእውነቴን ነው የምላችሁ። እና እኔ አልነገርኩ፣ ዛሬ ነው የምነግረው። ምክንያቱም አሜን ረጅም ጊዜ ስለነበረን ስለማቅ ያለውን ነገር በጠቅላላ እዚህ ጋር ደርሶ ለማግባት ከዚህ ውጭ የእግዚአብሔር ፈቃድ ያለ አይመስለኝም። እግዚአብሔር ሲባርካችሁ ቤታችሁን ነው የሚባርከው guys፣ ያሳርፋችኋል። እና ሜላይ እኔ ስለአንተ ጌታን የማመሰግነው ሚስት ስለሰጠህ አይደለም፣ ስለጸና። ባትጸና ሚስት አይሰጥህም ነበር በዚህ ቦታ ላይ። ጌታ ይመስገን። እና እዚህ ቦታ ላይ ጌታ እንግዲህ ይሄ ስቱዲዮ ከመገንባቱ በፊት ነው። በጣም ከባድ ነገር አልፎ ሁሉ ታልፎ የሜላን ስቱዲዮ ሲያይ፣ መጽሐፉን ሳይ፣ እጮኛውን ድንቅ የሆነችን እህት ሳይ ውህ ነው ያልኩት። ብዙዎቻችን ስፍራችንን አንልቀቅ። ቅድም ድንቅ ነገር ተናገረ። የገዢ ቁጣ የተነሳብህ እንደሆነ ስፍራህን አትልቀቅ። እግዚአብሔር የእውነት እኔ የሜላን ህይወት ሳይ የውቤን አይታችኋል እና ምልክት ነው ያደረጋቸው። እና እዚህ ውስጥ እርግጠኛ ነኝ ሜላ ጌታ hero ሊያደርገው አይደለም መልእክት ሊያደርገው እንዳመጣው ነው ማቀው። There is no hero in the kingdom of God except Christ ማለት ነው። ግን ጌታ አሳልፎ በጽናት ደግሞ እንዲህ አይነት እና ሜላ የእውነት እኔ ከልቤ ነው ምልህ ደስ ብሎኛል። በቃ በጣም ደስ ያለኝ ለምንድን ነው? ለእኔ ተስፋ ሰጠን። ለካ ጸንቶ በመቆም እግዚአብሔር ደግሞ እንትን ይሸልማል። ጉቦ አይሰጥም፣ ይሸልማል ጌታና ጌታ ይመስገን። እና ሊዲ የምትይው ነገር ካለ፣ ፖልዬ ሁላችሁ የምትሉት ካለ ደስ ይለኛል።
አለ ፓስተር። እኔ ሜላን በጣም ነው የምወደው ፓስተር፣ የእውነት በጣም በጣም በጣም። እና እዚህ ቲክቶክ ላይ ስመጣ ዝም ብዬ በቃ ምንም ያው ታውቃለህ debate ምናምን ብዙ ትንሽ ወዳለሁ እና ስሰማቸው ሜሎስንም ብዬ አውቃ በቃ ዝም ብዬ ምን ሆኜ ነው እንደ አሮጊት የምመርቀው እላለሁ። ባገኘሁት ቁጥር በቃ ጌታ ይባርክ እንደዚህ ምናምን የእውነት ወይ ስጽፍለት ሀኔልን አሁን እንደዛ ሀኔልን በጣም ወደው ወንድሜ ነው እና ሀኑ እንደዛ ሜላን ግን በጣም በቃ ዝም ብዬ ሁሌ የምርቃት ቃላቶች አይደል ፖልንም እለዋለሁ ብዙ ጊዜ። እና ምን ሆኜ ነው አይ ካንት ሄልፕ ኢት የእውነት ነው የምልህ። በቃ every time ሳስበው ራሱ በቃ የሆነ የበረከት ቃል ምናምን እናገራለሁ ባልለውም ለሱ ራሱ ማለት ነው። እና just እንደ ሸክም ብዬ ተውኩት እና ከዛ ኢትዮጵያ ሳገኛቸው እሱንና ሀኑን እንዳልከው ነው። በጣም ጠንካራ ነው መንፈሳዊ ህይወቱ በጣም እንዲያውም ብዙ አያሳይም ስታዩት ያው he's just cool ነገር። እና ኢትዮጵያ ግን I don't know ሜላ ካስታወስክ ግን የሆነ ጊዜ በመኪና ሁላ መስኮት ከፍተው ምናምን ነው የሚናገሩ። I don't know if you remember። እና አንዴ ምሳ ከነሱ ጋር በልተን ተሻለህ ምናምን አሉት ማለት ነው። ከዛ እኔ ደንግጬ ወይ አሞት ነበር እንዴ ምናምን አልኩት ሀኒኤልን። እና ከዛ አይ ነው ምንፍቅናውን ነው አለ ማለት ነው። እና በጣም ማለት በጣም ብዙ ሰው ያው ስድብ discourage የሚያደርግ ንግግር እንደሚናገረው ገባኝ ከዛ በኋላ። ለዛ ነው ማለት ነው በቃ ሁሌ ሳየው የበረከትን ቃል መናገር ደስ ይለኛል እሱ ላይ። እና የእውነት ፓስተር like ዝም ብለህ confirm የሚያደርግልህ ነገር አላለ ውስጥ። ከዛ ግን ያየሁት ስመጣ ሳስተውለው ህይወቱ የሚገርም በቃ sold out for the gospel። እና even ሲሰብክ ምናምን ልጅ ነው በጣም ሜላ ግን ውቤ ጋር ሲያስተምር ብዙ ጊዜ ስከታተለው የእውነት he means it በቃ ነገ ልንሄድ እንችላለን ምናምን ሲል እኔ እንጃ የእውነት mean አድርጎት ነው የሚናገረው እና ያለንን ነገር ጨርሰን ምናምን ይላል። ከዛ ያው ለትዳርም ያለውን ነገር ታውቃለህ አንተ። እኛም ስናወራ በቃ ምንም ከምድር ጋር ምንም አይነት connection የሌለው ሰው ነገር ነው። እና እናንተ ያን ቀን የተናገራችሁ ጊዜ እኔ ዩቲዩብ አይቼ አላቅም። የቲክቶክን እዚሁ ነው የማየው። ዩቲዩብ ገብቼ አይቼ አላቅም። ያን ቀን እንዴት እንደሆነ አላቅም። ዩቲዩቤ ላይ መጣችሁ ያመለጠኝ live ማለት ነው። ከዛ በስልኬ ቴሌቪዥኑን ቀድቼ ላኩለት WhatsApp ላይ። ከዛ ተከራክረን ጽፌ ምናምን እኔማ በቃ ታገባታለህ ምናምን እያልኩ፣ እሱ ደግሞ እንዳልከው በጣም ይሮጣል ከትዳር እና አላሰብኩም ነበር። ግን ጌታ በቃ ከዚህ I don't know፣ ትዳር maybe epitome of blessing ከሆነ ይሁን፣ ግን በቃ ከዚህም እኩል በላይ ለማለት አይደለም። እግዚአብሔር ይባርከው፣ በሁሉም ነገር እንዲባርክህ ጸሎቴም ምኞቴም ነው እና እንወድሃለን ሜላዬ። በሚረግሙህ እጥፍ ደግሞ የሚባርኩ ትውልዶችና ህዝቦች አሉ ከጀርባ። ጌታ ደግሞ በጣም ይወድሃል አንተ obviously ከምትወደው በላይ እና በጣም ደስተኛ ነኝ። ይህን እድል እንኳን አገኘው እንደዚህ ለመናገር ራሱ ስለሜላ ማለት ነው። ለምልምልን፣ ቀጥል፣ እንወድሃለን።
እኔም በጣም ነው የምወዳችሁ። ጸጋ ይብዛልሽ። ደግሞ አውቃለሁ በደንብ እንደምትጸልዩልኝ በደንብ ነው የማውቀው። ባይሆንማ አይቻልም ነበር፣ አንዘልቅም ነበርና thank you በጣም ስለዛ።
ሊዲዬ ይገርምሻል፣ በእውነት ከማለትሽ በፊት እንድንጸልይለት ትዳሩ ላይ ልክ እሱ ሐሰተኛ ነቢያቶች ተነበዩ ምናምን ሲል normal መጸለይ አለብን። I mean እኛ normal ነው ብለን የአፍ ድጥ አይደለም። ይሄ false prophecy is demonic። እንደው እንፍራ እያልኳችሁ ሳይሆን principle ነው እያልኳችሁ ነው። አንዳንድ ሰዎች ምን ይላሉ? አንድ ቃል በጣም ይገርመኛል። ጌታ ምን አለ? በኢየሩሳሌም ቁጭ በሉ አላቸው ኃይል እስክትቀበሉ ድረስ። እና ኤማሁስ ሲሄዱ እና ጌታ እውነታችሁን ነው፣ ሁሉ ቦታ ስላለው በቃ እዛ እሞላችኋለሁ አላለም። ተመለስ ነው ያለው። Location ለእኛ important ነው፣ ለእግዚአብሔር principle ነው የሚሰራው። እና ጌታ ተቀመጥ ካለህ አንድ ቦታ ሁሉ ቦታ ነው ያለው ብለህ አትንቀጭቀጭ። Principle ሰጥተዋል። አንዳንድ ሰዎች እግዚአብሔር አትብላ ያለው apple ስለሆነ ነው ወይ ዛፉ? ለምን ሀባብ አይሆንም? አትብላ ከተባልክ አትብላ ነው በቃ። ገብተዋል። እና የገነት ላይ የነበረው አቮካዶ ነው ሙዝ ነው? ሶማሌ ሙዝ ነው ይላል። ገብቷችኋል? ኢትዮጵያዊ ደግሞ ሸንኮራ ነው። ልክ በቆሎ ለምን አይሆንም? አትብላ ከተባልክ እግዚአብሔር ስሙኝ፣ የነገሩን ነገር አይደለም የሚመለከተው፣ word ኡን ነው የሚያከብረው እግዚአብሔር። ተው ካለ ተው ነው በቃ። ክብር ለኢየሱስ ይሁን። Spiritual ዓለም ላይ principle ነው የሚሰራው፣ የዋህነት አይሰራም። አሁን ሄደን ለሜላዬ እንጸልይለታለን። እንዲህ እንትን ነሸጥ አድርጓቸው ነው እንዲህ ሐሰተኛ ነቢያቶች ቢናገሩት እንደማይሆኑ እኮ ያውቃሉ። ታውቃላችሁ አይደል? Spirit ዓለም ላይ demon ያውቃል እኮ፣ ኢየሱስ ጋር ሄዶ እንደማይቀይረው ያውቃል። የእግዚአብሔር ልጅ ከሆንክ ሲለው አይደል? Distraction ግን መፍጠር ይፈልጋል። አንዳንዴ ሰይጣን ስለሚቀይርባችሁ አይደለም የሚናገረው፣ ግን confusion ይፈጥራል። Enjoy እንዳታደርጉት የተሰጣችሁን ነገር ማለት ነው። በዛ ላይ እንዳትቆሙ ያደርጋል። ሄዶ የእግዚአብሔር ልጅ ከሆንክ ይህን ድንጋይ ዳቦ አድርጋለሁ። Bro, he is the Son of God። በምርቃት አልሆነም፣ በማንነቱ የእግዚአብሔር ብቸኛ ልጅ ነው። ይህንን ማንነት ሰይጣን አያፍርም። አንዳንዴ ምንድን ነው የሚመስለን? Okay, identity ውን ይቀይራል ኢየሱስን ፈጽመው ነው ምን ማድረግ ይችላል? እዛ ጋር የፈተነበትን መንገድ ተመልከቱ። አንዳንዴ ሰይጣን መጥቶ ከእግዚአብሔር ልጅነት ሊያስወጣችሁ እንደማይችል ያውቃል። Distraction ግን ልጅነታችሁን enjoy እንዳታደርጉ፣ ሚስቱን enjoy እንዳታደርግ። ስም መጥቀስ አልፈልግም እና እዚህ debate ላይ ከሚያገለግል አንድ ሰው ላይ ጌታ እንደዚህ ያለኝ ምንድን ነው የሚባለው? ይሄ ምንድን ነው መጫኛ ያቆማሉ የሚባለው አጋንንት አይሰራም። ምንድን ነው የሚባለው? ሚላይ አንተ ምንድን ነው ደብተር። እና ጌታ ምን አለኝ? ትዳሩን enjoy እንዳያደርግ የደብተራ መንፈስ እየተሰራበት marriage ኡን። እና ያን ሰው የተወደደ ሰው ነው። ሄጄ ጌታ እንደዚህ አለኝ ስለው እኔ ጌታ ልበለው፣ ጌታ are you sure? Go ይሄ አራተኛ ሰው ነገረኛል። እውነት ነው። Marriage ኡን ሊመታ፣ ህይወቱን ሊመታ። አንዳንዴ እዚህ ሚዲያ ላይ ይባላል፣ demonic የሆነ ቃላቶች ይነገራል እና we have to pray for ለሜላ እንጸልይለታለን። እዚህ ላይ ሁሌ ነው የምለው እኛ ጸሎት ቤቱን ከከፈትንበት አንደኛው principle ምንድን ነው? ሚዲያ ላይ ለሚያገለግሉ ይጸልያል። 24 ሰዓት እንጸልያለን። ጸሎት ቤታችን እሱ ነው። ሚዲያ ላይ እና ለሚላዬ እንጸልያለን። Enjoy ያደርጋል ትዳሩ፣ ልጆች ይወልዳል፣ ይባዛል። ክብር ሁሉ ለኢየሱስ ይሁን። ይህ መልካም ቃል እንናገራለን። ፖልዬ የምትለው አለ picture ኡን በማስመልከት ውስጥ በላክለት ወይስ የምትለው ነገር?
ፓስተር፣ እሱ የቤት ወሬ ነው። እሺ፣ ነቢይነቴን አልተቀበለም፣ በግማሽ ተቀብሏል። እሺ፣ ጌታ ይመስገን። ሊዱ በጣም በጣም ብላ ሶስት አራት ያደረገችውና በጣም ወዳለሁ እንዳልለው እንትን አለች፣ ግን ይሁን ችግር የለም። ሜላ ያው ምን ያህል ደስ እንዳለኝ እኔ እንጃ፣ የእኔን የመሰለኝ እውነት ደስ ነው ያለኝ። ምክንያቱም ሜላ በእርግጥ አንደኛ ቆሮንቶስ ምዕራፍ 7ን በደንብ አስተምሮኝ ነበር፣ ጳውሎስ የመከረንን፣ እና ሲሮጥ እኔም የምከተል ነበርኩና መሀል ላይ ትቶኝ ሄዷል። እንግዲህ ምድረ በዳ ላይ ነኝ እኔ። እሺ፣ እና ጌታ ይባረክ። በጣም ነው ደስ ያለኝ። Even እነ ናኦሚ ያው የኔና የሜላ ወዳጅነት ላይ ያሾፉብኛል። የጥምቀት ጊዜ ሜላ ለእኔም በደስታዬ ቀን ረጅም መንገድ ነበር የተጓዝኩት እና ደማስቆ እንኳን ፖል እንደዚህ አልሄደም ይላሉ እና ያን ሁላ ቁጭ ብሎ ሜላ ለደስታዬ ቀን ቁጭ ብሎ ጌታን አመስግኑ ስጠመቅ በደስታዬ ቀን አብሮ ነበር እና መቼም በህይወት የማረሳቸው ሰዎች፣ በጣም respect ያለኝ፣ በውስጥ ሲያወራኝ ገና እዚህ ስመጣ በቃ ወንድሜ ምናምን ብሎ የተቀበለኝ መንገድ አያገኝም እኔ ማንም አይደለው እና በቃ like ቴሌግራሙን ሰጥቶኝ ጥያቄ ሲኖረኝ እና ይሄን እንደዚህ ና እሺ ዛሬ እስኪ እንዲያስተምረን እሺ እና ግራ ይገባኝ ነበር። እንዴ ለምን እኔ ስመጣ ምስለው picture አለ የዛሬ አንድ ዓመት ምናምን በቃ ሜላ እዚህ every ሁላችንም respect እናደርገዋለን፣ ምንፈራውም አለን ግን ማለት ከ respect የተነሳ እና ያን ትህትናውን ሳይ እኔ ከአይምሮ በላይ ነው እና ሄጄ ለእነ ሊዱንም ስተዋወቅ ምናምን ሜላ እኮ ያወራኛል ምናምን እላቸዋለሁ። ምክንያቱም ገና እንደመጣው ለእኔ በጣም ትልቅ ነገር እና በክርስትና ሕይወቴም ወንድም አለኝ፣ ከአስተማሪዎቹ እነ ኤርሚ ጋርም ባለሁበት ጊዜ ወንድም አለኝ እንድል ምንም ጥያቄ በጣም confidence እንዲሰማኝ ምንም በማላቅበት ጊዜ እና ያ ነገር እኔ ሜላ ለእኔ ያለው ቦታ እኔ እንጃ በቃል አልገልጸውም። በውስጤም በልቤ የምጠብቀው ነገር ነው እና እንዳልኳችሁ የምር ለእኔ በጥምቀቴም ቀን መገኘቱ ለእኔ ደስታውን መካፈሉ ለእኔ በጣም ትልቅ ነገር ነው ለእኔ በጣም እና ሜላን በጣም ነው የምወደው። ሜላዬ ጌታ በቃ ከዚህ በላይ ያጽና፣ ከዚህ በላይ ለትውልድ ያድርግህ። በጣም ተጠቅመናል ካንተ፣ በጣም ተምረናል። አሁንም happen ባረገው ነገር በጣም ተምረናል። ማለት discuss ም አድርገን ነበር እና ይሄ የእግዚአብሔር ሰው የሆነ gentle የሆነ man በምን አይነት መንገድ እንደሚሄድ፣ አንተ የእግዚአብሔርን ስራ እየሰራ እግዚአብሔር ነው እንካ ብሎ እግዚአብሔር መንግስቱን እየፈለክ ነው አምጥቶ የሰጠ እና እንደ ሌሎቻችን የሆነ እየተቅበዘበዝን ስንሯሯጥ ስንፈልግ ምናምን አይደለም። Just የእግዚአብሔር መንግስት ላይ አንተ እየሰራ እግዚአብሔር ይህን በረከት አምጥቶ አደረገ እና focus ማድረግ ያለብን ራሱ እግዚአብሔር የሰጠን ላይ ስራ ላይ ብቻ መሆኑ ራሱ ተምረናል እኛ በጣም ማለት ነው እና ይሄን ከአንተ በጣም ብዙ ነገር ወስጃለሁ። ሌሎቹ እንዲናገሩ ጊዜ ለመስጠት እንትን ልበል። ጌታ ይባርክ። ሜላ ይወዳሉ። ኤላና ካለች ቦታ ብለቅ ደስ ይለኛል። አንድ ቁጥር ጻፊልን ኤላና፣ መግባት ምቺ ከሆነ። ተባረክ ፓስተሬ።
አሜን ፖልዬ፣ እኔም በጣም ነው የምወድህ፣ እሱንም ታውቃለህ። በቃ እንደ ቅርብ ወንድሜ ነው ሁሌ የማየኝ እና ደግሞ ሁልጊዜ ያለን ለውጥ appreciate አደርገዋለሁ። በጣም ነው የምደነቀው በየጊዜው እድገት ያለውና የጌታ ስም የተመሰገነ የሆነ ያው በጥበብ እያሳደገ እንደሆነ እያየው ነው። እዚህ ደግሞ ከፓስተር አሊ ጋር ያላችሁን ነገር ደግሞ ሳይ በጣም ነው የምቀነው፣ መንፈሳዊ ቅናት በጣም ነው የምቀነው እና በጣም ምክንያቱም ያላችሁበት ቦታ በተለይ በዛ ከኢትዮጵያ ውጭ ወጣቶች በተለያየ መንገድ የሚያዙበት እድሉ ከፍተኛ ነው፣ በጣም ከፍተኛ ነው እና በሀሳብ በሌላ ብቻ ሳይሆን በሀሳብ መያዝ አለ እና ያን ነገር break አድርጋችሁ እዚህ ጋር ሳያችሁ በአንድነት ስትሆኑ፣ ስትመሰክሩ፣ ስትጸልዩ ምናምን ሳይ በጣም appreciate ማድረገው ነገር ነው። ጌታ በቃ በስራ ላይ ነው። መንፈስ ቅዱስ አሁንም በስራ ላይ ነው። የአባቶችን ልብ ወደ ልጆች እየሰጠ እንደሆነ በደንብ እያየው ነው እና በርቱልኝ ሁላችሁንም። ናሆሜም በርቱ። በጣም ነው ደስ የሚለኝ እናንተን ሳይ፣ የቤተ ክርስቲያንን የነገዋን ተስፋ ስለማይ በጣም ነው ደስ ምለው። በዛም ፓስተርዬ ደግሞ ያው ይህን ኃላፊነት ተረክበህ እየሰራ ስለሆነ ጌታ ከዚህ የበለጠ ጸጋውን ያብዛልን። ባች እንዴ!
በእልልታ አትቀበሏትም እንዴ? ህዝቡ ምን ነካው ግን? በጌታ እልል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 ል 800 yes ሆሴን መጽሐፍ ትወዱታላችሁ? Are you sure, guys? Are you sure? Okay. ኤልዳና ትከፍችው ካሜራውን ዛሬ።
ትንሽ ታገስ።
እሺ፣ ስጨርሽ ክፈችው። እና በጣም የሚገርማችሁ ነገር ልንገራችሁ። አልተቀጣጠርንም፣ ተቀጣጥረን ተጠፋፍተናል። እና ዛሬ ጌታን ያገናኘን። 800 ሰው የምትወዱት ከሆነ ሜላዬ መጽሐፍ ጽፏል። 800 መጽሐፍ መውሰድ እንችላለን። 800 መጽሐፍ የምትወዱት ከሆነ of course ትወዱታላችሁ። እያንዳንዱ ሰው አንዳንድ መጽሐፍ መውሰድ ይችላል። ከፈለጋችሁ አምስት አምስት መጽሐፍ ብትወስዱ ለብዙ ሰው ማካፈል ትችላላችሁ። ይሄ ፋይናንስ፣ ይሄ ገንዘብ አገልግሎቱን ከእንደገና ወደ ትዳር ነው የሚገባው guys። እሺ፣ እና በጣም ይሄ ገንዘብ የሚያስፈልገዋል። መጽሐፉ ደግሞ ለትውልድ ይድረስ። እዚህ ጋር ሊዲዬ Europe ላይ ያለ በጣም እዚህ ላይ ትንሽ እንነጋገር። እኔ በምን አምናለሁ? Practical love አምናለሁ። እንደ ምናምን አላምንም ብዙና ነው። አስባችሁታል? እግዚአብሔር ከሰማይ ላይ ብሎ ቢልክልን ማለት ነው። My goodness፣ ሲኦል እንቀራት ነበር አደለ እንዴ? እና guys ምን እናድርግ? መጽሐፉን እንግዛ ማለት ነው። Order እናድርግ። ሜላዬ ስለ መጽሐፉ ንገረን። ስለ ትዳር ሌላ ጊዜ እናወራለን።
እሺ ፓስተር፣ ያው ሊዱ እኮ የእንግሊዝ ዋና አከፋፋይ ነች፣ ወኪል ነች። መጽሐፉ ያልተገለጡ ገጾች ይላል። የተለያዩ ርዕሶች አሉት። ያው ሊዱ ጋር እንደምታዩት ነገረ ክርስቶስ ላይ፣ ነገረ ማርያም ላይ፣ ጸሎት ላይ፣ መላእክት ላይ፣ መዳን የሚለው concept ላይ እና ደግሞ የአባቶች ትምህርት ላይ ነው focus ያደረገው ማለት ነው። በዚህ ጉዳዮች ላይ አባቶች ምን ተናግረዋል፣ ነገረ ክርስቶስ ላይ፣ ነገረ ማርያም ላይ፣ መዳን ላይ የሚሉትን ሀሳቦች የያዘ መጽሐፍ ነው እና more እኔ ካለሁበት የአገልግሎት አካሄድ አንጻር የተጻፈ መጽሐፍ ነው። ብዙ ጊዜ ሰምታችሁ ከሆነ መጽሐፍ ቅዱስ እንደዚህ ቢልም አባቶች እንደዚህ ብለዋል የሚል ነገር አለ ብዙ ሰዎች ጋር። እና አባቶች ምን ተናግረዋል በዚህ ጉዳይ ላይ፣ የአባቶችን ትምህርት እንቀበላለን ስንል እስከምን ድረስ ነው የምንቀበለው የሚለውን balance ባደረገ መንገድ ከፍተኛውን ስፍራ ለሐዋርያቶቹ ትምህርት ሰጥተን የአባቶችን ትምህርት ግን እንዴት ነው ማየት ያለብን? አንዳንድ ሰው extreme ይሄዳል የአባቶች ትምህርት ላይ፣ በቃ እነሱ ያሉት ጠቅላላ ዶግማ ያደርገዋል ማለት ነው። እና ሐዋርያው ጳውሎስ ቢልም ዮሐንስ አፈወርቅ ካላለ ማይቀበል ሰው አለ። እና በሌላ በኩል ደግሞ አንዳንድ ሰው ደግሞ አባቶች ሲባል ገና ከመጀመሪያው የሚደብረው ሰው አለ። ምንድን ነው አባት ማለት ነው? እኔ አላቅም እኔ አባትና የሚል ደግሞ አለ ማለት ነው። እና ሁለቱም ጽንፎች ልክ አይደሉም። Balance አድርገን ክርስትና በእኛ ዘመን አልተጀመረም። እኛ ተቀበልን እንጂ በእኛ ዘመን አልተጀመረም። ደግሞ እኛም ደግሞ አሳልፈን ነው የምንሄደው። ከዛሬ 200 300 ዓመት በኋላ የሚመጡት ክርስቲያኖች እኛ በዚህ ዘመን ያደረግነውን ነገር ማየት አለባቸው። ያደረግነውን መልካም ነገር፣ የደከምንበት ነገር አይቶ ተምሮ ያልፋሉ አይደል? ልክ እንደዛው እኛም ከኛ በፊት የነበሩትን 1000 ዓመት በፊት ምናምን የነበሩትን አባቶች የነበራቸው ትምህርት ምን ይመስል ነበር፣ የቀደመችዋ ቤተክርስቲያን በዚህ ጉዳይ ላይ ምን ታስተምራለች የሚለውን ነገር በተወሰነ መንገድ ለማሳየት የተሞከረ መጽሐፍ ነው። እንደው በጣም በትንሹ ማለት ነው። ደግሞ በጣም በሚገርም ሁኔታ ያልተገለጡ ገጾች የሚለው መጽሐፍ በትግርኛ ተተርጉሟል። በትግርኛ ተተርጉሞ እንደውም ከማተሚያ ቤት ዛሬ ነበር መረከብ የነበረብኝ፣ ሌላ ፕሮግራም ነበረብኝና ሳልችል ቀረው። ስለዚህ በትግርኛም ወጥቷል። ቀጣይ ደግሞ በኦሮምኛ የማስተርጎሙን ስራ ጀምረናል። እንደ ጌታ ፍቃድ ደግሞ በኦሮምኛ እንቀጥላለን ማለት ነው። በአጭሩ እንግዲህ መጽሐፉ ይህን ይመስላል።
ስለዚህ አሁን በጣም ብዙ ሰዎች ስንት ጥያቄ እየጠየቁ ነው። አንደኛ ማአት ሰው ዱባይ እያየውን ያለው ዱባይ location የት ነው?
ሁለተኛ እስቲ እንትን በይ ሊድዬ፣ the whole information you have, just tell us. Yes.
ፓስተር፣ እኔ ጋር ያለውን በጣም ቶሎ ብለው ነው ተሯሩጠው የወሰዱብኝ። So አሁን ላይ ኮፒ የለኝም፣ ግን ሜላ ከላከ አከፋፍልላቸዋለሁ። ችግር የለም።
አዎ፣ ሊዱ ፈጣን ነች በጣም፣ ካሰብኩት በላይ ነው ቶሎ ብላ የጨረሰችው እና ከኔም በፊት ነው የጨረሰችው። ስለዚህ መጽሐፉ እንደዚህ ነው። በተለይ ዱባይ ላይ በጣም ብዙ ሰው ጠይቆኛል። በፊትም ግን በምን አይነት ሁኔታ እዛ ማከፋፈል እንዳለብኝ ስላላወቅኩ ነው ዝም ያልኳቸው እንጂ በጣም ብዙ ሰው ጠይቆኛል ዱባይ ላይ። እኛ ጋር ያለው ትልቁ challenge እሱ ነው። በነገራችን ላይ ከጻፍኩ በኋላ እሱ ማከፋፈል ምናምን ነገር ትንሽ ያስቸግራል እና ካለንበትም ነገር አንጻር ሰው ካለ ልንመካከር እንችላለን። እስካሁን ድረስ እያደረግኩት ያለው በፖስታ ቤት ነው እየላኩ ያለሁት። ግን ሰው ከመጣ በሰው በኩል ልንልኮ እንችላለን። አሁን ሊዱ ጋራ በሰው በኩል ነው የላኩት። ልክ እንደዛው ሰው ካለ በሰው በኩል መላክ ይቻላል። የፖስታ ቤት ሲሆን ለፖስታ ቤት የምትከፍለው ነገር ሌላ ብዙ መጽሐፍ ያሳትማል።
ሜላይ፣ አሁን እኛ በእኛ ministry Body of Christ እንትን ቨርጂኒያ ዲሲ ላይ ቢመጣ እኛ ማከፋፈል እንችላለን። ለምሳሌ August 1 ላይ ኮንፈረንስ አለን። የ Inner Healing center ኡን እንጀምራለን። በነገራችን ላይ እኔንም እንኳን ደስ አለ በለኝ እንደ body ይሻላል ይሻላል።
ይማ በትልቁ ነው።
እና እዛ center ኡ ላይ ማከፋፈል እንችላለን። ወይም ደግሞ ሰዎች ከብዙ state ኦች ስለሚመጡ እዛ ቦታ ላይ መስጠት ስለምንችል 200ም ሆነ 100 ዲሲ ላይ የሚገባበት I think ሚኪ እዚህ አለ። ሚኪ ሻ አለ። ሚኪ Body of Christ ሚኪ አለ። ካለ እንዴት አድርጎ anyways, so ዲሲ ላይ ከመጣ የእኛ ልጆች በየቦታ እሺ ካለ እሺ፣ ስለዚህ እሱም contact ብታደረጉን US ላይ ባለው ብዙ state ኦች ስለሚመጡ ለ August 1st ኮንፈረንሱ ላይ መድረስ የሚችል ከሆነ በዚህ July ላይ ማለት ነው ባሉ ጊዜያቶች የሚደርስልን ከሆነ እናደርጋለን። እንግዲህ Europe ላይ ደግሞ ያው ሊድዬ እሷ ጋር አንዳንዴ ምን ይመስለኛል እንደው እዚህ ውስጥ ወንጌልን የምትወዱ፣ ወንጌል እንዲሰራ የምትፈልጉ ሰዎች ቨርጂኒያ ላይ ከመጣ ሁሉ ቦታ እናደርሳለን። Anyways ምንድን ነው የምናደርገው እዚህ ውስጥ ሜላን ለማሳተም በቃ እኔ አሳትማለሁ የምትሉ ሰዎች contact አድርጉት። Like እኔ 200 300 አሳትማለሁ፣ 100 ከሰው ጋር ሆናችሁ በዚህ አይነት ደረጃ support የምታደርጉ ከሆነ በጣም ጥሩ ነው። አንዳንዴ የማሳተሙም ችግር ሊኖር ይችላል ብዬ አስባለሁ። እና እኔ አሁን ኢትዮጵያ ውስጥ እያየሁት ያለው በጣም ደስ የሚለው ብዙ ጸሐፊዎች እየተነሱልን ያሉት፣ ግን ጸሐፊዎች ወገባቸውን እንዳንሰብራቸው መጽሐፋቸውን ብንገዛቸው አቅም ይሆናቸዋል። የሚቀጥለውንም ለመጻፍ ያላቸውንም resource በአግባቡ ለመጠቀም ማለት ነው። እና to be honest እኔ አላነበብኩትም፣ ግን አሁን ባለፈውም ሲናገር ስለ መጽሐፉ በጣም ነው impress ያደረገኝ። በተለይ ትምህርተ ክርስቶስ ላይ በጣም ያስፈልገናል guys፣ በጣም። እና አንዳንዱ ሳያውቀው Only Jesus ነው፣ አንዳንዱ ሳያውቀው ደግሞ Jehovah Witness ነው። በቃ በጣም ተለጥጠናል ማለት ነው። እና በተለይ የአባቶች ትምህርት ላይ በጣም መነገር ያለበት ነው። ያው የአባቶች ወዳጅ አባቶች ብሎ ካሉ ጳውሎስን ይረሱታል። እሱ ላይም በጣም እንዳልከው balance የሆነ እይታ እንዲኖረን ቅዱሳን ኢትዮጵያ ያላችሁ እንዲህ ማድረግ ትችላላችሁ። ለምሳሌ ኢትዮጵያ እየኖራችሁ አሜሪካ የምታውቁት ሰው በሻንጣ ይዞ የሚሄድ ሰው ብትልኩልን ብትተባበሩት፣ ሜላ እኔ የሚሄድ ሰው አውቃለሁ። ወደ አሜሪካ የምትመጡ ሰዎች ካላችሁ፣ ወደ Europe የምትመጡ contact አድርጉት።
ማሳተም እችላለሁ የምትሉም contact ቀና ሁኑና እንደዛ ብናደርግ ብዙ እንሰራለን።
ፓስተር፣ I think ይሄንን መጽሐፍ እንዳልከው በጣም የሚገርም መጽሐፍ ነው። እውነት ለመናገር ያልተገለጡ ገጾች ሲል ለሌሎች ቤተ እምነቶች መስጠት የሚቻል ነው። ግን ለእኛም ስለ ኢየሱስ የሚል አለው። መጀመሪያ ላይ በጣም ረጅሙን ስለ ክርስቶስ ነው። ስለ ጸሎት የሚል አለ፣ ነገረ ድህነት አለው። ከዛ ቀጥሎ ነው እየቀጠለ የሚመጣው ሌሎች topic ኦቹ። ሌላ ደግሞ በሰሜን አካባቢ ላሉት በነፃ ነው እየሰጡ ያሉት፣ እነ ሜላ print አድርገው በነፃ ነው እየሰጡ ያሉት። So ህትመት obviously ሊያልቅ ስለሚችል ምናልባት ሜላ አልመለሰልኝም፣ አላየውም ምናምን የምትሉ ሰዎች ካላችሁ please inbox አድርጉን፣ በታማኝነት ለሱ እናስተላልፋለን። ህትመት ላይ ያልከውን ፓስተር፣ like even እዚህ የሆነ ሀገር ምናምን ይሄን ያክል በነፃ ስጥልኝ ምናምን ካላችሁት እሱ በታማኝነት print አድርጎ ያደርስላችኋል። እስካሁን በነፃ ነው እያከፋፈሉት ያሉት እነሱ። እሱን ልጨምር።
የአንዱ መጽሐፍ ዋጋ ስንት ነው?
ቀጥይ ቀጥይ ቀጥይ።
ነገር ከሆነ የምትገዙት የእኔ ራሴ ዋጋ አለኝ። ሜላ ግን በ300 አይደለ? 300 ብር ነው።
እኔ 300 ብር ነው የምሸጠው።
እሱ በ300 ብር ነው የሚሸጠው። ፓስተርዬ ግን please like
አዎ፣ 300 ብር ነው የምንሸጠው። ቅድም ሊዱም እንዳለችው አብዛኛውን በነፃ ነው እየሰጠን ያለን። አሁን የታተመው ትግርኛው ነገ ከማተሚያ ቤት ከተቀበልኩት በኋላ በነፃ ነው የሚሄደው ማለት ነው። እና ዋናው ዓላማ ምንድን ነው? ሰዎች አንብቦ ለካም እንደዚህ ያለ ብሎ እንዲያዩ ነው፣ እንዲረዱ ነው። እና በዚህ መንገድ ማገልገል የምትፈልጉ ሰዎች ካላችሁ ብታግዙ የበለጠ ብዙ ለማሳተም ይረዳናል ማለት ነው። ያው ህትመት በጣም ውድ ነው፣ በጣም costly ነው። ደግሞ ትንሽ ትንሽ እያደረግህ ስታሳትመው ደግሞ የበለጠ ይወደዳል። ብዙ ስታሳትመው ነው የሚቀንሰው እና አሁን ካለን አንጻር የተወሰነ እያሳተም እሱን እየላክን ያለ ነው ማለት ነው። ስለዚህ በኦሮምኛውም ስናስተርጉምም ከፍለን ነው በነገራችን ላይ። ስለዚህ ሲታተምም ተከፍሎ ነው። ስለዚህ የኦሮምኛውም ከተተረጎመ በኋላ እሱንም እንደዛ ነው ያሰብነው። ስለዚህ maybe ማተሚያ ቤትም ያለው ሰው ሊኖር ይችላል። በዛም ሊያግዝ የሚችል ሰውም ካለ፣ በተወሰነ discount አድርጎ ሊያሳትምልን የሚችል ሰውም ካለ በጣም ጥሩ ይሆናል ብዬ አስባለሁ። ያው እንደ እግዚአብሔር መንግስት በአንድነት ስንሰራ የበለጠ ውጤታማ ስለምንሆን ሁሉም ባለው talent፣ ሁሉ ባለው አቅም፣ ሁሉ ባለው ጸጋ ቢደረግ በጣም easy ይሆናል ማለት ነው። በጣም easy ይሆናል። ይሄን ይመስላል እንግዲህ ያልተገለጡ ገጾችን እንግለጥ።
እኔ አሁን ከምትለው የተረዳሁት ምንድን ነው፣ በነፃ ከምንሰጣቸው ዝም ብለን ብለን እያልክ ያለው እንጂ I think 300 ብር ስለምንም የሚተካው ነገር አይደለም ብዬ አስባለሁ። በፍጹም አይሆንም። ስለዚህ ማድረግ የሚቻለው ምንድን ነው? ሊዲዬ ቅድም አንገቷን እንዲህ ያለች እና ዋጋው ብላ ያለችው እባካችሁ በ300 ብር አትግዙት እያለች ነው። እና I understand, to be honest ይህም መጽሐፍ ሩቅ እንዲሄድ ማለት ሊነግድበት ሳይሆን ሰዎች እንዲጠቀሙት ከሆነ ለምን አናገለግልም አብረን ነው? እስኪ 50 መጽሐፍ እገዛለሁ የሚል ያሳየኛል። 50 መጽሐፍ to be honest እኔ እንዲህ አልጠበኩም። አንዳንድ መጽሐፍ ያልኩት $50 አስቤ ነው። ይቅር በሉኝ፣ ይቅር በሉኝ። That much በጣም አስቤ ነው። እና 50 መጽሐፍ ሰላሜ 50፣ እሺ፣ ትዕግስት 50 ውስጥ ጻፏቸው እነዚህን ሰዎች please። እሺ፣ በትግረኛም ሂሩትዬ 50 50 መጽሐፍ፣ 50 መጽሐፍ ሜሪዬ 50 መጽሐፍ ዳኒ ጻፏቸው። እሺ፣ ደግማችሁ አንዳንድ ቁጥር አትጻፉ። ሜሪዬ፣ እሺ፣ መስዬ፣ ሰላም 50 50 መጽሐፍ ያዟቸው እና እነዚህ ሰዎች ኦስካን እሺ 50፣ yes፣ አዜብ 50፣ okay፣ 50 ያዟቸው እነዚህ። እሺ ጎበዝ፣ ቶሎ ቶሎ በሉና ጌታን እናገለግልበታለን፣ እንልከዋለን። እኛ yes ለትውልድ እንዲሆን ትኩረት 50፣ 50 50፣ okay, yes፣ እሺ፣ 5 5 US ማለት ነው። አንድ መጽሐፍ አዲስ ሊዲ፣ እነዚህን ሁሉ ተከፋፍላችሁ contact ታደርጓቸዋላችሁ ማለት ነው። Okay፣ ኤልዲዬም ታግዚያቸዋለሽ። ገብተሽ የለ በቃ አልቆልሻል እኮ።
አዎ፣ ይህን እየጻፈች ነው።
ነው እንዴ? That's awesome, awesome። እሺ።
እየጻፈች።
50 50 መጽሐፍ ደስ አይልም? Honeymoon ኑ ላይ ቁጭ ብሎ መጽሐፉ ታተመ አልታተመ ከሚል እንጨርሰው። አስባችኋል? Enjoy ያደርግ honeymoon ኑ። እሺ ጸዬ ተባረኪልኝ ሚላክ። እሺ፣ 50 50 መጽሐፍ ማለት ነው። ተባረኩ ሂሩትዬ፣ ተባረኪልን። ጌታ እንግዲህ ዛሬ ይህንን አድርጓል። ይህን ሊያደርግ ወደዋል ማለት ነው። ጌታ ክብር ለኢየሱስ ይሁን። እኔ 100 የሚገዛ አለ። ጌታ ይባርካችሁ። በጣም I appreciate አብያ 100፣ that's awesome። እሺ ሜራዬ፣ ሜሪ contact አድርጊያቸው ኤልድዬን፣ ሊዱን፣ ፖልንም contact አድርጓቸው። ሜላይ የራሱን
ፓስተሪ።
ወይ።
አሁን 50 50 የጻፋችሁ ለእኔ፣ ለሊዱ፣ ለኤልዳና more ያው ሜላ ብዙ ስለሚሆን ብትጽፉልን እኛ ቴሌግራም ላይ እንትን ብለን contact ኣችንን ሰጠናችሁ ከዛ በኋላ ሜላን እንትን እንድትሉ ማድረግ እንችላለን። So አሁን እዚህ ብዙ ስለሆነ የጻፋችሁት አይተናል። Screenshot እያረኩት ነው፣ ግን አንዳንዴ ለማግኘት ከባድ ስለሚሆን አሁን አሁን እንደዚያ የጻፋችሁት በውስጥ 50 50 ብላችሁ ብትጽፉልን ይገባናል፣ ከሌሎቹ እንለየዋለን። ስለዚህ inbox ላይ ሄዱና በውስጥ message ላይ 50 እያላችሁ ለእኔ እና ለሊዱ፣ ኤልዳናም ስትገባ ለሜላም 50 50 እያላችሁ ጻፉ። ለፓስተር አትጻፉ፣ ብዙ ስለሆነ እኛ እናየዋለን። እኛ ብዙ famous አይደለንም። ስለዚህ እንደዛ አድርጉ። ፓስተር ይቀጥል።
ኧረ ክትከታ፣ ኧረ መድኃኔዓለም፣ ኧረ መድኃኔዓለም። እሺ ዛሬ እችለዋለሁ። እኔ የምለው ፖልዬ፣ ቆይ ሴት አታገልግል የምትሉት መድረኩ ልትይዙ ትፈልጋችኋል? እንዴ? አልገባኝ። አለቀም። ባትነካኝ ይሻለ ነበር።
እኛ እንደዛ አላልንም። ኧረ መድኃኒዓለም ፓስተር፣ እንዴ አገልግሎታችንን ልቀጨው ነው እንዴ?
እሺ። ሌላው ምንድነው? 50 መጽሐፍ እንዳለ ሆኖ guys፣ 50 መጽሐፍ እንዳለ ሆኖ መጽሐፉን የፈለግከውን አሳትም፣ እኛ financially ይህን ያህል ደግሞ support እናደርጋለን የሚል ጻፉላቸው። ለፖልዬም ለሊዱም። ኤልዲዬም ወታለች፣ I think ስራ ላይ ነው ያለችው። ምን ማድረግ አለብን? እንደዚህ እኔ አሳትማለሁ ይህን ያህል መጽሐፍ ይህን ያህል ብላችሁ ማለት ትችላላችሁ ማለት ነው። እንደዛ ማድረግ እንችላለን። በእውነት so ያ ማድረግ ምን ማለት ነው? እሱንም encourage ማድረግ ነው። ሁለተኛ ስራውን እናቀላለን። መጽሐፉ ደግሞ ጥሩ መጽሐፍ፣ እኔ ኢየሱስ ከተባለ I think the center of the gospel አይደል? Thank you ወንጌልዬ፣ 2000 ብር ሰጣለሁ። ተባረኪልን። Praise God። እና ኢየሱስ ላይ ትኩረት ያደረገ ነገር ይጠቅመናል፣ በጣም ይጠቅመናል። ሜላዬ እዚህ ሚዲያ ላይ ከማምናቸው doctrinally sounded የሆነ ትምህርት የሚያስተምር ልጅ ነው። በጣም ማለት ነው። እውነት even ብትጠይቁት መመላለስ ይችላል። ሜላዬ ከምወደው ነገር doctrine ላይ ከመጣችሁ አንገቱ ይቆረጣል። እና I love it በጣም ማለት ነው። ክብር ለኢየሱስ። ደግሞ balance ያደረገ በጣም መሬት የወረደ ነገር የሚሰራ ልጅ ነው። So በ financially ከጎኑ እንቁም guys፣ ከጎኑ እንቁም። ጌታ ይመስገን፣ በእውነት ጌታ ይመስገን። So please ሜላዬን contact አድርጉ። Financially thank you፣ 5000 ብር፣ 1000 ብር፣ ተባረኩ። እግዚአብሔር ዘመናችሁን ይባርክ። እግዚአብሔር ዘመናችሁን ይባርክ። 5000 ብር፣ I really appreciate። ጌታ ይመስገን፣ ጌታ ይመስገን፣ ጌታ ይመስገን። ደስ ይላል። እዚሁ ስቱዲዮ ገነባን፣ እዚሁ መጽሐፍ ጻፍን፣ እዚሁ አገባን፣ መጽሐፉን እዚሁ አሳትመን እንበትናለን። እንዳልኳችሁ ቤት ይወልዳሉ።
ክብር ለኢየሱስ ይሁን። በቃ አሁን የገባሁት ስንቱ የአንዱ መጽሐፍ ይመስላል። Okay, so any financially መጽሐፉን በሚመል 7,000 ብር ሚሚዬ፣ 5,000፣ okay፣ 5,000፣ here we go, here we go፣ 1,600 ብር account። እሺ ሚላይ የአረ ፈዘዛችሁ፣ account ስጧቸው። ሊዱ 20,000 ብር።
እንጻፍ። በምን እንጻፍላቸው?
Yeah, screenshot አድርጎ ጽፎ።
እላችኋለሁ guys። ኦ፣ አሁን የፈለጋችሁት?
አዎ፣ አሁን ብረት እኮ በጋለ ጊዜ ነው የምትገበያዩት። ሊዲዬ፣ ሊዲዬ፣ ብረት ሲግል ትመቱ አሁን ይስተገ ሰይፍ ይሆናል ማለት ነው። ከቀዘቀዘ
ለፖል እልክለታለሁ።
አሁኑ።
ደግሞ ፓስተር፣ መጽሐፉን የምንወደው ወንድማችን ጳውሎስ ፍቃዱ አይቶት አስተያየት ሰጥቶኝ አንዳንድ ማስተካከያዎች አድርጌበታለሁ። ስለዚህ more latest version ኑ ነው የሚደርሳችሁ ማለት ነው። አይቶት ገንቢ የሆኑ ሀሳቦችን ሰጥቶኛል። በጣም በዚሁ አጋጣሚ እሱንም ማመስገን እፈልጋለሁ። በሊዱ አማካኝነት ነው ያገኘሁት። ስለዚህ በደንብ ተከሽኗል፣ በደንብ ተከሽኗል ማለት ነው።
ስለዚህ የዋጋ ማስተካከያም አለው ማለት ነው ብዬ አስባለሁ።
ኃይለኛ
እዚህ ጋር 300 ብር ነው የሚለው፣ እዚህ ጋር ይሄንን ቁጥር ማየት አንፈልግም በኢየሱስ ስም። ፓስተር።
ሊዱ አልተቻለችም፣ ሊዱ አልተቻለችም።
I agree፣ ጌታ ይመስገን። አንድ ግማሽ ሚሊዮን ብርማ ለማሳተሚያ እናገኛለን። ጌታ ይሰጠናል። ጌታ ይመስገን። እማረሳው ትዝ ይላል ሜላይ፣ ምን ብለን ነው ያልነው? ስቱዲዮ ሲገነባ ለጌታ መንግስት አገልግሎት ነው ያልነው አደለ? ክብር ለኢየሱስ ይሁን። It happened. So አሁንም ይሄ መጽሐፍ በጣም ወደፊትም የሚጻፈውን ሁሉ በጌታ በኢየሱስ ስም በእውነት የእጆች ስራ የተባረኩ ይሁኑ። ሚላይ የምትነካ ሁሉ የተባረከ ይሁን። ክፉ አይንካ። በክርስቶስ ኢየሱስ ደም ትዳርህ፣ ቤትህ፣ ያንተ የሆነው ነገር ሁሉ ይጠበቅ። የሚያነበው ሰዎች ሁሉ አይምሯቸው ይከፈት፣ ኢየሱስን ይውደድበት። በጌታ በኢየሱስ ስም እግሮቻቸው የጸኑ ይሆኑ። እንባርክሃለን። ከእግዚአብሔር ቤት እንባርክሃለን። ስፋ። በህይወት ላይ የተነገረ አጋንንታዊ ትንቢት፣ አጋንንታዊ ንግርቶች ሁሉ በክርስቶስ ኢየሱስ ደም ነቀልናቸው፣ ከስራቸው ነቀልናቸው። በክርስቶስ ኢየሱስ ደም የተነቀሉ ይሆኑ። ብራ፣ በኢየሱስ ስም ድመቅ። In the holy name of Jesus ድመቅ በጌታ በኢየሱስ ስም። ሰሞኑን ስለ jealousy እየተማርን ነው አይደል? አልለቀው በእውነት አንዳንዶቻችሁን ጭርር የሚያደርጋችሁ ለምንድን ነው? ለእኔ ገንዘብ እኔ የምበላው የለኝም የምጠጣ የለኝም ብላችሁ የምትንጨረጨሩ ማለት ነው። ነፍሳችሁ ለእኔ አሁን ወንድሜን እባረካለሁ በሉ። በቃ ይሄ jealousy በጣም ያነደዳችሁ ካላችሁ ነፃ አውጡበት በመባረክ። ኧረ አንደኛው principle ምንድን ነው ያለው? የሚቀና ሰው በመስጠት ነው ነፃ የሚወጣው። አሜን። ክብር ለኢየሱስ ይሁን። ታውቃላችሁ በጣም ሰው ሁሉ ክፍተት አለው ገንዘብ ሲጠራ። እኛ ነፃ የምንወጣው እግዚአብሔር የሚባርከን ወንድሞቻችንን ስንባርክ፣ ወንድሞቻችንን አቅም ስንሰጥ እግዚአብሔር ለእኛ አቅም ይሰጠናል። ጌታ ይመስገን። ይኸው አሜን።
እግዚአብሔር ይባርካችሁ። የምታሳንሱ እንኳ አንዴ ያው screenshot ውሰዱ ቶሎ እንዳይዘጋ። ሊዱ በዛው በእንትን ስለጻፍኩት ትንሽ check አድርግ። እሺ፣ screenshot እየወሰዳችሁ እንግዲህ ያው በመስጠት ቅናታችን ይወገዳል። ጌታ ይመስገን። ዛሬ እኔ የሚገርማችሁ ማለት ነው፣ ቆይ ይሄንን ጨርስና እኔ እነግራችኋለሁ። ቢያንስ የምትወጡ ለዚህ ለምነግራችሁ ነገር ብላችሁ ቆዩ፣ ጠብቁ። እሺ አሁን አጠፋዋለሁ። ከዛ መልሼ ደግሞ አሁን ለገባችሁ ያው እንልካለን ያላችሁ Receipt ኡን መላክ ትችላላችሁ። እኔ እንትኔን ሰጣችሁና ምንድን ነው ስሙ? ያ ንግድ ባንክ ነው፣ ንግድ ባንክ ነው። እሱንም እወቁ። ከዛ በኋላ በውስጥ ስትጽፉልኝ ቴሌግራሜን እሰጣችኋል። ከዛ ቴሌግራሜን ሰጣችሁ የላካችሁን ካለ receipt ኡን እዛ ላይ ታረጋላችሁ ማለት ነው። ቆይ በትልቁ ላርግላችሁ፣ እዚህ ጋር ላርግላችሁ። ይኸው ቶሎ ቤቱ እንዳይዘጋ እንደዛ አድርጉ። እሺ።